ተማሪዎች የአማርኛ ቋንቋን ከአንደኛ ክፍል ጀምረው ይማሩ የሚለውን የትምህርት ሚኒስቴር አዲስ ደንብ የትግራይ መስተዳድር ትምህርት ቢሮ ውድቅ አድርጎታል። የኢትዮጵያ የትምህርት ሚኒስቴር ባለፈው ሳምንት ይፋ ባደረገው የትምህርትና ስልጠና ፍኖተ ካርታ አማርኛ ቋንቋ ከአንደኛ ክፍል ጀምሮ እንዲሰጥ ይደነግጋል። የትግራይ ትምህርት ቢሮ ምክትል ኃላፊ ባህተ ወልደ ሚካኤል የአማርኛና የትግራይ ፊደላት አንድ በመሆናቸው አማርኛ በክልላቸው ከአንደኛ ክፍል ጀምሮ ይሰጥ የሚለው ደንብ ፍጹም ተቀባይነት የለውም ብለዋል። የስምንተኛ ክፍል መልቀቂያ ፈተናም በብሔራዊ ደረጃ እንዲሰጥ ትምህርት ሚኒስቴር መደንገጉንም የትግራይ ትምህርት ቢሮ ውድቅ አድርጎታል። የክልሉ ትምህርት ቢሮ እንደገለጸው እስካሁን በክልሉ ከሶስተኛ ክፍል ጀምሮ አማርኛ ቋንቋ እንደ አንድ የትምህርት አይነት ለተማሪዎች ሲሰጥ የቆየ ሲሆን በቀጣይ ጥናት ተደርጎ ለውጥ ሊደረግበት እንደሚችልም ጠቁሟል። ከዚህ በተጨማሪም በቅርቡ ይፋ በተደረገው አዲሱ የትምህርት ፍኖተ ካርታ ላይም ተቃውሞ እንዳለው የትግራይ ክልል ትምህርት ቢሮ ይፋ አድርጓል። በቅርቡ በኢትዮጵያ ትምህርት ሚኒስቴር በኩል ይፋ በተደረገው የትምህርትና ስልጠና ፍኖተ ካርታ ዙሪያ ማብራሪያ ለDW የሰጡት የትግራይ ክልል ትምህርት ቢሮ ምክትል ኃላፊ አቶ ባህታ ወልደ ሚካኤል ፍኖተ ካርታው በተለይም የአማርኛ ቋንቋ ትምህርት ከአንደኛ ክፍል ጀምሮ እንዲሰጥ ማለቱ በትግራይ ክልል በኩል ተቀባይነት እንደሌለው ገልጸዋል። ላለፉት ዓመታት በትግራይ ክልል የአማርኛ ቋንቋ ትምህርት እየተሰጠ የቆየው ከሶስተኛ ክፍል ጀምሮ መሆኑን የገለጹት ምክትል ኃላፊው አንዳንድ ምሁራን ዘንዳ ከአምስተኛ አሊያም ሰባተኛ ክፍል ጀምሮ መሰጠት አለበት የሚል ሀሳብ እየቀረበ መሆኑን ጠቁመዋል። ተማሪዎች ከስምንተኛ ክፍል ጀምረው አማርኛ ቋንቋ ይማሩ የሚለው ውሳኔ የሚሰጠው ግን ጥናት ተደርጎ ነው ሲሉ የትግራይ ክልል ትምህርት ቢሮ ምክትል ኃላፊ አቶ ባህታ ወልደ ሚካኤል ተናግረዋል። በአዲሱ የትምህርት ፍኖተ ካርታ የቀረበው አማርኛን ከአንደኛ ክፍል ጀምሮ የማስተማር እቅድ ግን ፍጹም ተቀባይነት የለውም ብለዋል። ከዚህ በተጨማሪም የክልሉ ትምህርት ቢሮ በአዲሱ ፍኖተ ካርታ ዙሪያ ተጨማሪ ሀሳቦችን ተቃውሞ እንዳለው አመልክቷል። ስምንተኛ ክፍል ለጨረሱ የሚሰጠው ፈተና አገር አቀፍ ፈተና ለማድረግ መታቀዱ በትምህርት ፍኖተ ካርታው ዙሪያ የጋራ መግባባት ሳይደረስ ወደ ትግበራ ለመሸጋገር የሚደረግ ጥረት ተቀባይነት የለውም ብለዋል። የክልሉ ትምህርት ቢሮ በፍኖተ ካርታ ዙሪያ ያለውን ተቃውሞ ለትምህርት ሚኒስቴር ማቅረቡን የገለጸ ሲሆን እስካሁን ግን ምላሽ አልተሰጠኝም ሲልም ቅሬታውን አሰምቷል። ከነገ ሐሙስ ጀምሮ በሚካሄደው አገር አቀፍ የትምህርት ጉባኤ ላይ ፍኖተ ካርታው አንዱ መወያያ ርዕስ ይሆናል ተብሎ እንደሚጠበቅም ተጠቁሟል።